ወየአምሮሙ ኩሉ ዘርእየ ትውልዶሙ ከመ እሙንቱ ዘርእ ዘባረከ እግዚአብሔር። ትውልዳቸውን ያየ ሁሉ እነሱ እግዚአብሔር የባረከው ዘር እንደሆኑ ያውቃል። ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 9 ላይ የምናገኘው ነቢየ እግዚአብሔር የተናገረው ቃል ነው። በቅድሚያ ብፁዕ አቡነ ሕርያቆስ የከምባታ፣ ሀዲያ፣ ስልጤና የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ መጋቤ ሐዲስ ሐዋዘ ብርሃን ጫኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራት ክትትልና ቁጥጥር መምሪያ ኃላፊ፣ መላከ ሰላም አባ ገብረስላሴ በላይ በአዲስ አበባ ሀገረ ስብከት የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አስተዳዳሪ፣ ክቡራን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት በየማዕረጋችሁ፣ በቅዱስ ላሊበላ ምልጃና ጸሎት ከእግዚአብሔር የሚገኘውን ድኅነት በመሻት ከሩቅም ከቅርብም የመጣችሁ ቤተሰቦቻችን፣ ምዕመናን፣ ምዕመናት፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን፣ በዕድሜያችን ላይ ዕድሜ በመጨመር ለዚች ዕለትና ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። ነቢየ እግዚአብሔር ዳዊት በኃጢአት ወድቀው የነበሩ ሰዎች የሚገጥማቸውን፣ በኃጢአት ቢወድቁም እንኳ በንስሐ ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መታረቅ የቻሉ ሰዎች የሚያገኙትን በረከት፣ የሚያገኙትን ዝና በተናገረበት ክፍል ወየአምሮሙ ኩሉ ዘርእየ ትውልዶሙ፣ ትውልዳቸውን ያየ የተመለከተ ሁሉ ከመ እሙንቱ ዘርእ ዘባረከ እግዚአብሔር፣ እነሱ እግዚአብሔር የባረከው ዘር እንደሆኑ ያውቃቸዋል። ትውልዳቸውን፣ ልጆቻቸውን፣ የልጅ ልጆቻቸውን የሚመለከት የሚያይ ሁሉ እነሱ እግዚአብሔር የባረከው ዘር እንደሆኑ፣ እግዚአብሔር ከባረከው ዘር የተገኙ እንደሆኑ ሁሉም ያውቃቸዋል በማለት የመልካም ቤተሰብ ዘር፣ የመልካም ቤተሰብ ትውልድ ምን ያህል በሕዝብም በአሕዛብም ዘንድ ይታወቅ እንደነበረ ሊታወቅም እንደሚችል ሲናገር ነው ይህን ቃል የተናገረው። ነቢየ እግዚአብሔር ኢሳይያስ እንደሚታወቀው ከ740 ዓመተ ዓለም ቅድመ ልደተ ክርስቶስ እስከ 680 ዓመተ ዓለም ቅድመ ልደተ ክርስቶስ በመምህርነት በነቢይነት እስራኤልን ሲያገለግል ሲመራ የነበረ የመንፈስ ቅዱስ መሳሪያ የመንፈስ ቅዱስ ድምፅ ሆኖ እግዚአብሔርንም ሰውንም ያገለገለ ነቢይ ነው እና ይህ ነቢይ እግዚአብሔር የባረከው ቤት ለመባረክ ምክንያት ሆኖ ማለት ነው። እግዚአብሔር የባረከው ቤተሰብ በትውልዱ በልጅ ልጁ ምን ያህል በሰው ዘንድ ይታወቅ እንደ ምልክት ሆኖ እንደ ብርሃን ሆኖ ይታይ እንደነበረ ሊታይ እንደሚችል ሲናገር ነው። እግዚአብሔር የባረከው ቤተሰብ ዘሩን፣ ልጁን፣ የልጅ ልጁን የሚያይ ሁሉ ከእግዚአብሔር የተባረከ ዘር እንደሆነ ምንም አስተርጓሚ የሚያብራራ ኃይል ሳይኖር ሁሉ ያውቃል፣ ሁሉ ያውቃቸዋል በማለት ይናገራል። ዛሬ ሁላችንም የተሰባሰብነው በዚህ አግባብ ነው። በአንድ ወቅት ላይ ለዘላለም የሚኖረው እግዚአብሔር የሚባርከው ዘር፣ የሚባርከው ቤተሰብ፣ ጸጋውን የሚያስቀምጥበት ቤተሰብ አግኝቶ እንደነበረ ብዙ ምልክቶችን ብዙ ውጤቶችን አይተን ሰምተን ልናደንቅ ነው የመጣ ነው። ዛሬ በዚህ ደብር በዚህ ገዳም እያከበርን ያለነው በሁሉም ምክንያት እግዚአብሔር መሆኑ እንደተጠበቀ ሆኖ የቅዱስ ላሊበላን በዓለ ዕረፍት ነው የምናከብረው። ብዙ በዚህ ቀን የሚታሰቡ ቅዱሳን መኖራቸው እንደተጠበቀ ሆኖ እግዚአብሔር መልአኩን ልኮ በባሕራን በኩል ስላደረገው ድንቅ ስራ የቅዱስ ሚካኤል መታሰቢያ ቤተ ክርስቲያን በታነጸበት ሁሉ ይነገራል። የቅድስት አፎምያም እንዲሁ የቅዱስ ሚካኤል ቤተ ክርስቲያን በታነጸበት ይነገራል። በዚህ ቦታ ደግሞ ዛሬ ይበልጥ ሁላችንም ከሩቅም ከቅርብም መጥተን የተሰባሰብነው የተባረከ ዘር የተባረከ ቤተሰብ እንዴት ለእግዚአብሔር መሳሪያ እንዴት ለሀገር ጥቅም እንደሚሆን በቅዱስ ላሊበላ ሕይወት ለመማር፣ ከቅዱሱ የሕይወት ታሪክ ለመማር ነው የተሰበሰብነው። ይህ ቅዱስ የሚገባውን ተልእኮ አከናውኖ ፈጽሞ ወደ ጌታው ደስታ የገባበትን ቀን ነው ምክንያት አድርገን እግዚአብሔርን የምናደንቀው፣ እግዚአብሔርን የምናመሰግነው። የቅዱሳን በዓል፣ የሰማዕታቱ በዓል ሲከበር የሚመሰገነው እግዚአብሔር ነው፣ በቅዱሳኑ አማካኝነት ስላደረገው ነገር ሁሉ። በዚህ መሰረት እንደሚታወቀው የዛጉዌ ሥርወ መንግስት ከተቆረቆረ ጀምሮ እስከሚፈጸም፣ ማለት ከ912 እስከ 1253 ዓመተ ምህረት ለ333 ዓመታት ከነገሱት መካከል በተለይ አራቱ በተለየ መልኩ የቅድስና ማዕረግ የተሰጣቸው ቅዱሳን ናቸው። ሁሉም 11ዱም ነገስታት እግዚአብሔርን የሚፈሩ ናቸው። እግዚአብሔርን ከሚያከብሩ ቤተሰብ የተገኙ፣ ሁሉም በደረጃቸው እግዚአብሔርን እያከበሩ የመጡ መሪዎች ናቸው። ከነሱ መካከል ደግሞ እግዚአብሔር ፍጹም ጸጋውን ያበዛላቸው አራቱ ነገስታት ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም ወይም ሐርቤ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ እንደምታውቋቸው የተለየ ጸጋ የበዛላቸው፣ በቤተ ክርስቲያኗ እውቀት የበሰሉ፣ የዚችን ቤተ ክርስቲያን ሃይማኖት፣ ቀኖና፣ ታሪክ፣ ትውፊት በሚገባ ያጠኑ፣ ይህችን ቤተ ክርስቲያን በሚገባ አውቀው እንደሚገባት ሆነው ያገለገሏት፣ እንደምትፈልገው ሆነው የተመላለሱ፣ ንግስናን ከምህንድስና ጋር፣ ቅስናን ከቅድስና ጋር አስተባብረው የያዙ መሪዎች ናቸው። ቤተ መንግስት ከመስራት በበለጠ የታላቁን ንጉሥ የእግዚአብሔርን ቤተ መንግስት በመስራት የሚታወቁ ናቸው። የቅዱስ ላሊበላ ቤተ መንግስት የት ላይ ነበር ብንል በእርግጠኝነት ይሄ ነው ማለት አንችልም። ለራሱ ቤተ መንግስት አልሰራም። ህዝብን በማስተዳደር፣ ህዝብን በመምራት የዕለት ተዕለት ስራው ጎን ለጎን የእግዚአብሔርን ቤተ መንግስት በመስራት ነው ጊዜውን ያሳለፈው እና ከራሳቸው ፍላጎት ይልቅ የእግዚአብሔርን ፍላጎት ያስቀደሙ ናቸው። ንግስናን ከምህንድስና ጋር አስተባብረው ያዙ ስንል አሁን እንደ ሀገርም እንደ ዓለምም መኩሪያ የሆኑ አብያተ መቅደስ አሉ። ምልክቱ ነው፣ ማረጋገጫው ነው። ሁሉም ካህን የያዘው አንድ ስልጣን ቢሆንም፣ ማለት ክህነቱ ተመሳሳይ ቢሆንም ደግሞ ባያያዙ ይለያል። አክብረው በቅድስና ለያዙት ክህነቱ ብዙ ነገር ያሰራል። ከቅድስናቸው የተነሳ እነ ቅዱስ ይምርሃነ ክርስቶስ ከሰማይ ህብስት እየወረደላቸው ቀድሰው ማቁረብ የቻሉ መሪዎች ናቸው እና እኒህ አራቱ በተለየ መልኩ ጸጋ የበዛላቸው መሪዎች፣ የነፍስም የስጋ መሪዎች፣ እንደ ሀገር የሀገር መሪዎች፣ እንደ ሃይማኖት የቤተ ክርስቲያን መሪዎች ቀድሰው አቁርበው ብዙ ነፍሳትን ያስማሩ፣ ወደ እግዚአብሔር መንግስት ወደ እግዚአብሔር ክብር በረከት ብዙ ሰዎች እንዲታደሙ ያደረጉ ቅዱሳን አባቶቻችን ናቸው። እግዚአብሔር የባረከው ቤት፣ እግዚአብሔር የባረከው ዘር እንዲህ በስጋም በነፍስም ትውልድ የሚጠቀምበትን ሰርቶ አስቀምጦ ይሄዳል። ምህንድስናን ከንግስና፣ ንግስናን ከምህንድስና፣ ቅስናን ከቅድስና ጋር አስተባብረው ይዘው በእንደዛ አይነት ሕይወት አገርን ያስተዳደሩትን ቅዱሳን ስናስብ ጸጋውን ያበዛ እግዚአብሔርን ማሰባችን ነው፣ ማክበራችን ነው። ለሱ መመስገን ለሱ መወደስ ምክንያት ከሆኑት ቅዱሳን መካከል እኒህ አራት ነገስታት ናቸው። ከነሱ መካከል ደግሞ ዛሬ ቅዱስ ላሊበላ ተልእኮውን ሊያደርግ የሚገባውን በጎ ነገር ሁሉ አድርጎ ወደ አምላኩ የድካሙን ውጤት ለመቀበል የሄደበትን ቀን ነው እያከበርን ያለ ነው እና በዚሁ አጋጣሚ የተገናኘን የተሰባሰብን ሁሉ ቤታችንን፣ ቤተሰባችንን፣ ሕይወታችንን ልንቃኘው ይገባል። እግዚአብሔር የባረከው ቤት ነው ወይ ቤታችን? እግዚአብሔር የባረከው ዘር ነው ወይ የኛ ቤተሰብ የኛ ትውልድ ብለን ራሳችንን እንድንጠይቅ፣ መባረክ እንደነ ቅዱስ ላሊበላ፣ እንደነ ቅዱስ ነአኩቶ ለአብ፣ እንደነ ቅዱስ ገብረ ማርያም፣ እንደነ ቅዱስ ይምርሃነ ክርስቶስ ነውና የሚያስባርክ ማንነት አለን ወይ ብለን ራሳችንን እንድንጠይቅ፣ በንስሐ ሕይወት ራሳችን ልናስተካክል፣ እንደ ቅዱሳኑ እግዚአብሔር የሚጠቀምብን እግዚአብሔር ስራ የሚሰራብን ልጆቹ እንድንሆን ራሳችንን የምናስተካክልበት ቀን ነው ይሄ ቀን። እያንዳንዱን ቅዱስ ባሰብን ጊዜ ያው ከሕይወቱ ለመማር ነው። በሕይወቱ ተምረን ለመለወጥ ነው። በቃል ከተነገረን በላይ በቅዱሳኑ ሕይወት እንድንለወጥ ነውና በዚህ መሰረት ነው ሁላችን የተሰበሰብነው። የቅዱሳኑ በረከት በሁላችን ላይ ይብዛ። የቅዱሳን በረከት በሁላችን ላይ ይብዛልን።